ውዱ የእኛ ነቢይ ኻቲመል አንቢያ የሆኑት ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እንዲህ አሉ። ዓልይን መውደድ እንደ መልካም ሥራ ነው። ዓልይን መጥላት በራሱ እንደ መጥፎ ሥራ ነው። ኸይር ሥራ ቢኖረው እንኳን ዓልይን የሚጠላ ከሆነ የጀሃነም ነው አሉ። በግልጽ ቋንቋ እንደ ካፊር ይቆጠራል ማለት ነው። ይህንንም የረሱላችንን ንግግር በናቢኡል ሙወዳህ ኪታብ በሁለተኛው ሙጀለድ ገጽ 76 ላይ የምናገኘው ነው። በሌላም ዘገባ የአላህ መልእክተኛ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እንዲህ አሉ። ነገ በቅያማ ቀን ወደ ሐውድ ምንጭ የሚመጣው የመጀመሪያው ሰው ቅድሚያ ከማንም በፊት በእኔ ነቢይነት አምኖ የተቀበለው ዓልይ ቢን አቢ ጧሊብ ነው አሉ። ይህንንም ንግግራቸውን በፊርደውሱል አኽባር ኪታብ በአንደኛው ሙጀለድ ገጽ 72 ላይ የምናገኘው ነው። በሌላም ዘገባ የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወዐላ አሊህ ወደ አኼራ ከማለፋቸው ከ2 ወር በፊት የመሰናበቻዋ ሐጅ ላይ ከ124 ሺህ በላይ ሰሃቦቻቸውን በአንድ ቦታ ሰብስበው ከሳቸው በኋላ የሳቸው ኸሊፋ አድርገው ህዝቡን እንዲያስተዳድር ዓልይን መርጠው ካስተዋወቁ በኋላ ሁሉም ሰሃባ ወደ ዓልይ እየመጣ ቃል ኪዳን እንዲገባ አድርገው ነበር። በዚህ ጊዜ ወደ ዓልይ ቀርበው በመጀመሪያ ደረጃ የእንኳን ደስ ያለህ መልእክት ያቀረቡለትና ከረሱሉ ህልፈት በኋላ አንተ ኸሊፋችን ነህ ብለው ያረጋገጡለትና ቃል ኪዳናቸውን በረሱሉ ፊት ቁመው የሰጡት የመጀመሪያዎቹ ሰዎች አቡበከርና ዑመር ነበሩ ይላሉ። ይህንንም ዘገባ ዘግበው ካስተላለፉት መካከል ጥቂቶቹን እነሆ ልላችሁ ወደድኩ። ቁንዱዚ በናቢኡል ሙወዳህ ኪታባቸው ገጽ 40 ላይ፣ አልመጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 68 ላይ፣ ሶሒህ ሙስሊም በፈዳኢሉ ዓሊይ በሚለው ክፍል ውስጥ፣ ሱናኑ ትርሚዚ በመናቂብ አህሉል ቤት ነቢይ በሚለው ክፍል ውስጥ፣ ኢብን መጋዚሊ አሻፊዒ በገጽ 16 ላይ፣ ራወንዲ በቀሰሱል አንቢያ ኪታባቸው፣ ኢዕላሙል ወራ በኢዕላሙል ሁዳ ኪታባቸውና ሌሎችም በርካታ እነ ጦበሪ ሁሉ የዘገቡት ዘገባ ሆኖ እናገኘዋለን። ጎበዝ፣ የመጀመሪያ ቃል ኪዳን ገቢዎች እንዴት የመጀመሪያ ቃል ኪዳን አፍራሾች ሊሆኑ ቻሉ ብላችሁ እራሳችሁን አልጠየቃችሁም? አላሁመ ስቱር። በነገራችን ላይ የአቡበከርንም የዑመርንም የኡስማንንም የዓልይንም ረዲየላሁ አንሁም ኺላፋ ወይንም ወደ ስልጣን መንበር አመጣት በዝርዝር ታሪክ ማወቅ እፈልጋለሁ የሚል ሰው ካለ በዩቲዩብ ላይ የታላቁ ኸሊፋ አቡበከር ስልጣን አያያዝ፣ የታላቁ ኸሊፋ ዑመር ስልጣን አያያዝ፣ የታላቁ ኸሊፋ ዑስማን፣ የታላቁ ኸሊፋ ዓልይ ስልጣን አያያዝ ብሎ በመጻፍ ከመሰረቱ እስከ ቀንዘሉ ድረስ ወይንም ከስልጣን አያያዛቸው እንዴት ወደ አኼራ ተገለው እስከሄዱባት ሰዓት ድረስ ያለውን ታሪክ ማስረጃን እያጣቀስኩኝ upload ያደረግኩትን በርካታ ዑለሞች የተገረሙበትን አቀራረቤን ማግኘት ወይንም መመልከት ትችላላችሁ እላለሁኝ። ጎበዝ፣ ስለ ዓልይ ማንነትና ደረጃ እንኳን በዚች ጊዜ አይደለም ስንናገር ውለን ስንናገር ብናድር የሚያልቅ አይደለም። ረሱላችን ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እስከ አሁን ስለ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ የተናገሩትን ፈዲላ ሁሉ ጥቅልል የሚያደርግ ንግግራቸውን እነሆ ልበላችሁና ወደ ሌላው አርዕሴ ልለፍ። ውዱና ምርጡ የእኛ ነቢይ እንዲህ አሉ። ፈጣሪያችን አላህ ሰማይና ምድርን ከመፍጠሩ ከ1000 ዓመት በፊት በጀነት በራፍ ላይ ሙሐመዱን ረሱሉላህ ወዓልዩን አኹሁ ተብሎ ተጽፏል። ትርጉሙም ሙሐመድ የአላህ መልእክተኛ ናቸው፣ ዓልይ ደግሞ ወንድማቸው ነው የሚለው በዓርሽ በራፍ ላይ ተጽፎ ነበር ይላሉ ኢብን መጋዚሊ በመናቂብ አህሉል በይት ኪታባቸው በገጽ 110 ላይ። አሁንም በድጋሜ ደግሜ ደጋግሜ ለማለት የምፈልገው ነገር ቢኖር ስማችሁ ዓልይ የሆናችሁ ሰዎች እንኳን ደስ ያላችሁ ልል እወዳለሁ። እንግዲህ ወንድም እህቶቼ፣ አባይን በጭልፋ እንዲሉ ዑለሞቻችን፣ ኡስታዞቻችን፣ ዳኢዎቻችንና መሻይኾቻችን ሺዓ እንዳይባሉ ፈርተው የደበቋቸውን የዓሊ ቢን አቢ ጣሊብን ዓለይሂ ሰላም ልቅናዎች በትንሹም ቢሆን አብረን ለማየት ሞክረናል። ዓሊይን አስመልክቶ የቀረውን ማንነቱን ነገ አኼራ አለብኝ የምትል ሩህ ያለው ሙእሚን ሁሉ ወንድም ሴትም ሳይል ያጥና ይወቅ እላለሁ። አሁንም ደግሜ ለማለት የምፈልገው ነገር ቢኖር ስማችሁ ዓሊይ የሆናችሁ፣ ተረግዛችሁ ወላጆቻችሁ ዓሊይ ብለው ሊሰይሙላችሁ የተዘጋጁ የሆናችሁ ሰዎች እንኳን ደስ ያላችሁ እላለሁኝ። እንግዲህ ረሱላችን ስለ ዓሊይ አስመልክተው የተናገሯቸውን በጥቂቱም ቢሆን ለአንድ ሰዓት ያላነሰ ጊዜ አብረን ለማየት ሞክረናል። ልብ ያለው ልብ ይበል ብዬ ወደ ሌላ ፕሮግራም ለማለፍ ወደድኩ።